ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ አለፍን። አዲሱ የዓለም ስርዓት በቻይና ተጀመረ። የምስረታ ጥንስሱ እንደ አውሮፓውያኑ አቆጣጠር ወደ 1900ዎቹ ይመልሰናል። ከቀዝቃዛው ጦርነት በኋላ የድንበር ደህንነት ጉዳዮችን ለመፍታት የተቋቋመው የሻንጋይ ትብብር ድርጅት እነሆ በዛሬው የአዲስ ኢንሳይት ዓለም አቀፋዊ ትንታኔያችን የምዕራቡ ዓለም መሪዎች የብዝሃ ሀያላን multipolar ዓለም ስርዓት በተጨባጭ መፈጠሩንና ዘላቂነቱንም ተቀብለው ለዘመኑ በሚመጥን አካሄድ እንዲራመዱ እጃቸውን ጠምዝዞ እያስገደደ የሚገኘውን የሻንጋይ ትብብር ጉባኤን አንስተን ጥቂት ልንላችሁ ወደድን። በቻይና፣ ሩሲያ፣ ካዛኪስታን፣ ኪርጊስታን፣ ታጂኪስታንና ኡዝቤኪስታን የተመሰረተው ጉባኤው በሂደት ህንድን፣ ፓኪስታንን፣ ቤላሩስን አባል በማድረግ በህዝብ ብዛት ከዓለም ከግማሽ በላይ ድርሻ የሚወስዱ ቋሚ አባላት የውይይት አጋራትን በመጨመር 20 ሀገራት ተሳታፊ የሚሆኑበት የዓለምን ሩቡን GDP የሚቆጣጠር ትልቅ ተቋም በመሆን በመካከለኛው እስያ ላይ ያደርግ የነበረውን ትኩረት በመቀየር ዓለም አቀፍ ጉዳዮችን የሚነጋገርበት መድረክ ሆኗል። የሻንጋይ ትብብር ድርጅት ጉባኤው የዓለማችን ሁለተኛዋ ልዕለ ሀያል ሀገር ቻይናን፣ ፈርጣማዋ ሩሲያን ከአሜሪካ መራሽ ዓለም አቀፍ ስርዓት ወጣ ባለመልኩ ለዓለም አቀፍ ትብብርና ምክክር እድል የፈጠረበት ነው ተብሎ ይነገርለታል። የጉባኤው ተሳታፊ ሀገራት የማያወላዱ ጥብቅ መርሆች ያሉት ሲሆን እርስ በእርስ መጠቃቀም፣ መተማመን፣ መረዳዳት፣ ለተለያዩ የሃይማኖቶች ክብር መሰጠት፣ መወያየት፣ በጋራ እድገትን ለማሳካት ትብብር መፍጠርና አዲስ በነጻነት በእኩልነት የተቃኘ ዓለም መፍጠር የሚሉት ህጎች አሉት። በአባል ሀገራቱ መካከል ያለው ንግድ ወደ 100 እጥፍ አድጓል። በንጹህ ኢነርጂ፣ ዲጂታል ኢኮኖሚ፣ የቴክኖሎጂ ልውውጥ፣ መሰረተ ልማት እንዲሁም የደህንነት ትብብር ላይ በትኩረት ይሰራል። የዘንድሮ የኮሚቴው ስብሰባ ምዕራባውያን በንግድ፣ በኢኮኖሚ፣ በቴክኖሎጂ፣ በወታደራዊ የበላይነት በማምጣት አሜሪካ መራሹን የአውሮፓ ህብረት አቅም ለማሳጣት አቅጣጫዎችን፣ እቅዶችን ተወያይቶ ውሳኔዎችን አስተላልፏል። ዲሞክራሲ በሚል የሚስተጋባው የአሜሪካ የውጭ ፖሊሲ ትርክት መላውን ዓለም የማሳሳት ታሪኩ አሁን ላይ ከግልጽ በላይ የሆነ መምጣት የገለጸው ጉባኤው አፍሪካውያን ከአሜሪካ ጉያ ወጥተው ነጻ የሆነችውን ዓለም እንዲቀላቀሉ ጥሪ አቅርበዋል። ከምዕራባውያን ሀገራት ጋር የምትቆጣጠረው አሜሪካ ኃይሏን ለማሳየት በምትወስዳቸው እርምጃዎች የሌሎችን ሀገራት እየተፈታተነችና እያደቀቀች መሆኗን አጽንኦት የሰጠው ጉባኤው ዓለም በጥቂት ኃይሏን ተጨፍልቃ መቀጠል የለባትም፣ ሁሉም ያማከለ የንግድ ቱሪዝም ኢኮኖሚ ተጠቃሚ እንዲኖር እንደሚሰራ ቃል ገብተዋል። ከስብሰባው መጠናቀቅ በኋላም የዚሁ ትብብር አስኳል የሆነችው ቻይና ደግሞ ዓለም በጉጉት የሚጠብቀውን የሩሲያውን ፕሬዝዳንት ፑቲን፣ የሰሜን ኮሪያው ኪም እንዲሁም ሌሎች ከ26 በላይ ሀገራት ተጋባዥ መሪዎች የሚገኙበትን ታላቅ ኩነት ይካሄዳል። የቻይናዋ ሺ ጂንፒንግ ባለፉት 80 ዓመታት ምድሪቱ አይታውም ሰምተውም የማታውቀው 10,000 የቻይና ሰራዊት፣ የሀገሪቱ ዘመናዊ የጦር መሳሪያዎች፣ የቴክኖሎጂ ውጤቶች፣ በሰማይ ተምዘግዛጊ ሚሳኤልና ድሮኖችን፣ ባህር ሰንጣቂ መርከቦች የሚካፈሉበት ወታደራዊ ትርኢት ለማዘጋጀት ዝግጅቷን አጠናቃለች። ይህን የዓለም ቀልብ ሰቅዞ የያዘው የቻይና የምታከብረው የጃፓን እጅ ከሰጠች በኋላ የሁለተኛው የዓለም ጦርነት ማብቂያ የሆነውን ቤጂንግ የድል ቀን ብላ የጠራችውንና ዋናው ዓላማው ያላትን በቴክኖሎጂ የረቀቁ የጦር መሳሪያዎች፣ ሚሳኤልና ተዋጊ ጀቶችን፣ የባህርና የየብስ የጦር መሳሪያዎች ጠላቶች እያለች ለምትጠራቸው ሀገር የምታሳይበት ትርኢት ከዚህ በፊት ታይቶ በማይታወቅ ሁኔታ ለአይን ከሚስቡ አውሮፕላኖች፣ ሃይፐርሶኒክ ሚሳኤሎችና የባህር ውስጥ ድሮኖች፣ የጦር ሜዳ ታንክና የላቀ ቅድመ ማስጠንቀቂያና የራዳርና የአየር መከላከያ ስርዓቶች የትርኢቱን መጀመር እየተጠባበቁ ይገኛሉ። ምዕራባውያንም ተገዳዳሪያችን ናት የሚሏት ቻይና በደህንነት የደረሰችበትን ልህቀት ለማሳየትና ከራሳቸው ጋር ለመወዳደር በጉጉት እየጠበቁት ይገኛሉ። ይህን ካለፉት 80 የድል በዓላት በተለየ የሚዘጋጅ የድል በዓል በአካል ለመታደም የሩሲያው ፕሬዝዳንት ቪላዲሚር ፑቲን፣ የሰሜን ኮሪያው ኪም ጆንግ ኡን ጨምሮ የቤላሩሱ፣ የህንድ፣ የአዘርባይጃን፣ የኢራን፣ የፓኪስታን፣ የካዛኪስታን፣ የካምቦዲያ፣ የኢንዶኔዥያ፣ የማሌዥያ፣ ቱርክና የአፍሪካዊቷ ሀገር ግብጽና ሌሎች 26 ሀገራት መሪዎች በስፍራው ተገኝተዋል። ከነዚህ ኩነቶች መጠናቀቅ በኋላም 36 ሀገራት የሚካፈሉበት ከ6000 በላይ ታዳሚዎች የሚገኙበት ሩሲያ ለዓለም አዲስ ስርዓትን የምታበስርበት የተባለ 10ኛውን የምስራቅ ኢኮኖሚ ፎረም ቀጠሮ ተይዟል። የዓለምን ካርታ እየቀየረ ያለው የዘመን ቅብብል የቻይና አዲስ የዓለም ስርዓትን በዓለም በአዲስ ምዕራፍ ላይ ትገኛለች። ለአስርት ዓመታት በአሜሪካና በምዕራባውያን ሀገራት ሲመራ የነበረው የፖለቲካና የኢኮኖሚ ስርዓት በታላላቅ የኃይል ሽግግሮች እየተፈተሸም ይገኛል። በዚህ ትልቅ የዘመን ቅብብል ውስጥ ደግሞ የዓለምን መሪነት ለመረከብ በግንባር ቀደምትነት የምትታየው ቻይና ናት። የቻይና መነሳት ከፋብሪካነት ወደ የበላይነት። ባለፉት 3 አስርት ዓመታት ከቻይና ከዓለም ፋብሪካ ወደ ዓለም አቀፍ የቴክኖሎጂና ኢኮኖሚ ሀያልነት ተሸጋግራለች። በአሁኑ ወቅት በዓመታዊ አጠቃላይ ምርት ወይም GDP ከአሜሪካ ቀጥላ ሁለተኛዋ ስትሆን፣ በቴክኖሎጂ ዘርፍ ደግሞ በተለይም በ5G፣ በሰው ሰራሽ አስተውሎት ወይም AI እና በጠፈር ምርምር የዓለምን መሪነት ለመያዝ ፉክክር ውስጥ ገብታለች። ይህ ኢኮኖሚያዊና የቴክኖሎጂያዊ መነሳት ለዓለም ያላትን የፖለቲካና ዲፕሎማሲያዊ ተጽዕኖ እያሳደገውም ነው። ከወታደራዊ ኃይል ይልቅ ኢኮኖሚያዊ ትስስር፣ ቻይና የምትከተለው ለስለላ ኃይሏ ስትራቴጂ ከምዕራባውያን አቀራረብ ይለያል። ከአሜሪካ በተቃራኒ ቻይና የዓለምን አመራር ለመያዝ የምትጠቀመው መሳሪያ ወታደራዊ ኃይልን ሳይሆን የኢኮኖሚ ትስስርን ነው። ይህንን በግልጽ የሚያሳየው አንድ ቀበቶ አንድ መንገድ Belt and Road Initiative የተሰኘው መጠነ ሰፊ ፕሮጀክት ነው። ይህ ፕሮጀክት በኢሲያ፣ በአፍሪካና በአውሮፓ የባቡር መስመር፣ የኃይል ማመንጫዎችና የወደብ ግንባታዎችን በመደገፍ ቻይናን ከበርካታ ሀገራት ጋር በማስተሳሰር የዓለምን የንግድ መስመር ሙሉ በሙሉ ለመቆጣጠር ያለመ ነው። የብዙ ዋልታ ዓለም መወለድ ደግሞ ቻይና የምታራምደው አዲስ የዓለም ስርዓት ቁልፍ መለያ ባህሪ የብዙ ዋልታ ዓለም multipolar world መፍጠር ነው። ይህ ማለት ከዚህ ቀደም በአንድ ኃይል ወይም በአሜሪካ የበላይነት የነበረው ዓለም አቀፍ ስርዓት ወደ በርካታ የኃይል ማዕከላት እየተሸጋገረ ይገኛል። ከቻይና በተጨማሪ እንደ ብሪክስ ወይም ብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ ያሉ ጥምረቶችም ለዚሁ ለውጥ ትልቅ አስተዋጽኦ እያደረጉ ነው። እነዚህ ሀገራት ምዕራባውያን ከሚመሩት የዓለም ባንክና ዓለም አቀፍ የገንዘብ ተቋም IMF ሌላ አማራጭ ለመፍጠር እየሰሩ ነው። ይህ ለውጥ ታዳጊ ሀገራት የአንድ ወገን የበላይነት ሳይኖራቸው በሁለቱም ወገን ወይም ምዕራባውያን ቻይና ተጠቃሚ እንዲሆኑ እድልን ፈጥሯል። የፖለቲካ ስርዓት ጣልቃ ገብነት ሳታደርግ ለኢኮኖሚ ልማት የምትሰጠው ድጋፍ ብዙ ሀገራት ወደ ቻይና እንዲያዘነብሉ አድርጓቸዋል። ወደፊትስ ምን ይጠብቀናል? ዛሬ ዓለም ታላቅ የኃይል ሽግግር ውስጥ ትገኛለች። በአንድ ወቅት በአሜሪካ የበላይነት ስር የነበረው ዓለም አቀፍ ስርዓት አሁን ብዙ ማዕከሎች ወዳሉበት መልክ እየተቀየረ ይገኛል። ይህ አዲስ ምዕራፍ የተጀመረው በቻይና ብቻ ሳይሆን ቻይና በምትመራው ሰፊ የአጋሮች ግንባር ነው። የቻይና የኃይል ሚዛን ለውጥን ስናይ ደግሞ ከወታደራዊ ወደ ኢኮኖሚ፣ ከባለፉት ጊዜያት በተለየ አዲሱ የዓለም ስርዓት መሰረቱ ወታደራዊ ኃይል ሳይሆን የኢኮኖሚ ትስስር ነው። ቻይና፣ ሩሲያና ህንድ የመሰሉ ሀገራት የንግድ ግንኙነቶችንና የገንዘብ ስርዓትን በመጠቀም የምዕራባውያን የበላይነትን እየተገዳደሩ ይገኛሉ። ለምሳሌ የብሪክስ ቡድን አባል ሀገራት በአሜሪካ ዶላር ላይ ያላቸውን ጥገኝነት ለመቀነስ የራሳቸውን የንግድ ልውውጥ በሀገር ውስጥ ገንዘባቸውን ማካሄድ ጀምረዋል። ይህ ለውጥ ብዙ ታዳጊ ሀገራት ከባህላዊ የምዕራባውያን የፖለቲካና የኢኮኖሚ ስርዓት ውጪ አማራጭ እንዲያገኙም አስችሏቸዋል። ዲፕሎማሲያዊና ልማት አዲስ አቀራረብ። በዚህ አዲስ ስርዓት ውስጥ ቻይና የምትከተለው የዲፕሎማሲያዊ ስትራቴጂ ከምዕራባውያን ይለያል። ምዕራባውያን እርዳታና ድጋፍ ሲሰጡ የዲሞክራሲና የሰብአዊ መብት ጉዳዮችን እንደ ቅድመ ሁኔታ ያቀርባሉ። ቻይና ግን በዚህ መልኩ ጣልቃ አትገባም። ይልቁንም በኢኮኖሚ ልማት ላይ ብቻ በማተኮር እንደ አንድ ቀበቶ አንድ መንገድ ፕሮጀክት ያሉ መጠነ ሰፊ የልማት ስራዎችን ትደግፋለች። ይህ አካሄድ የፖለቲካ ስርዓት ሳይለይ ለሁሉም ሀገራት በር በመክፈቱ ብዙዎች ወደ ቻይና እንዲያዘነብሉም አድርጓል። የቻይና የቴክኖሎጂ ፉክክርን ስንመለከት ደግሞ የዲጂታል የበላይነት ውጊያ በአዲሱ ዓለም ስርዓት ቁልፍ መለያ ከሆኑት አንዱ በቴክኖሎጂ ላይ ያለው ፉክክር ነው። እንደ 5G እና ሰው ሰራሽ አስተውሎት ወይም AI ያሉ ዘርፎች የኢኮኖሚና ወታደራዊ የበላይነትን ይወስናሉ። ቻይናውያን ኩባንያዎች በ5G ቴክኖሎጂ የዓለምን ገበያ ሲቆጣጠሩ፣ የቻይና መንግስት በ AI ላይ ከፍተኛ ኢንቨስትመንት በማድረግ ቀጣዩን የዲጂታል ዘመን ለመምራት እየጣረም ይገኛል። ይህ የቴክኖሎጂ የበላይነት ውጊያው የዓለምን ኃይል ሚዛን በመቀየር ረገድ ትልቅ ሚና ይጫወታል። በመጨረሻም የአዲሱ ዓለም ስርዓት አጀማመር በአንድ ሀገር ብቻ ሳይሆን በርካታ ሀገራት በጋራ በመተባበርና በኢኮኖሚ ትስስር አማካኝነት የዓለምን የፖለቲካና የኢኮኖሚ ካርታ እየቀየሩ መሆኑን ያሳያል። ይህ ደግሞ ለቀጣዩ ዘመን አዲስ ተግዳሮቶችና እድሎችን ይዞ ይመጣል። ይህ አዲስ ስርዓት የራሱ ተግዳሮቶች አሉት። በዲሞክራሲና በሰብአዊ መብቶች ላይ የተመሰረተው የምዕራባውያን ስርዓትና በኢኮኖሚ ልማት ላይ ብቻ የሚያተኩረው የቻይና አቀራረብ በመካከላቸው የሀሳብ ግጭት ሊፈጥር ይችላል። ይሁን እንጂ አንድ ነገር ግልጽ ነው። የዓለምን የፖለቲካና የኢኮኖሚ ካርታ እየቀየረ ያለው የዘመን ቅብብል ተጀምሯል። የአዲሱ ስርዓት ትክክለኛ ቅርጽና የወደፊት እጣ ፋንታ ምን እንደሚመስል ጊዜው የሚመልሰው ይሆናል።
የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስ እና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።